ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? መረጃው ለመላው ዓለም እንዲዳረስ ጉልበት እንዲኖረው ከእናንተ የሚጠበቀውን አድርጉ። ከሰሞኑ በአዲስ አበባ ሀገረ ስብከት የነበረውን የሙስና ጉዳይ በተደጋጋሚነት በተለያዩ መረጃዎች ሳቀርብላችሁ እንደነበረ ይታወሳል። ከዚህ መረጃ ጋር የተገናኘ ሌሎች ጥንክሮችን በእጃችን ገብተዋል። እሱን ነው የማስደምጣችሁ። ይበልጡኑ ከወጡ ጥንክሮች ከወጡ መረጃዎች እንግዲህ መካከል በስፋት ሲነሳ የነበረው የሰሚት ቅዱስ ጊዮርጊስ ቤተክርስቲያን አስተዳዳሪ ናቸው። አንድ አባት እንዲህ ይላሉ። እሳቸው እንዲህ ካደረጉ በሌሎች ቦታዎች እንዴት ሆኖ ይሆን የሚል አንድ ድንቅ መረጃም አቅርበውልናል። ሌላ አባት ናቸው። ዋነኛ ርዕስ አድርገው ያነሱት ግን በነጋሽ ሚዲያ ላይ የቀረበውን መረጃ ነው። ታዲያ እኔ እሱን አንድ ላይ አያይዤ እንዲሁም ደግሞ ሌሎች ከዚህ ጋር የተገናኙ ጥንክሮችን በስፋት ይዤላችሁ መጥቻለሁ። በተደጋጋሚነት ይሄን የምሰራው የተወሰኑ አስተዳዳሪዎች አለቃ የሚባሉ ቦታው ላይ ያሉ በስፍራው ላይ የተሾሙ አባቶች እንዲህ ቤተ ክርስቲያንን ሲመዘብሯት፣ እንዲህ ቤተ ክርስቲያኗን ራቁቷን እርቃኗን ሲያስቀራት፣ አንዱ የራሱን ጎተራ ሆዱን እየሞላ ቤት የገዛ መኪና እየቀያየረ አባት ነኝ አስተዳዳሪ ነኝ እያለ የራሱን ነገር እያራመደ በዛው ሀገር ደግሞ ካህን ሆኖ መሪጌታ ሆኖ የቀን ሰራተኛ ዘበኛ ሆኖ ሊስትሮ ጠራጊ ሆኖ ሎተሪ አዟሪ ሆኖ ስራ አጥቶ ተንከራቶ መከራውን ወስዶ መከራ ውስጥ ገብቶ ልጁን ቤተሰቡን የሚያኖርበት አቅቶት ወዳልተፈለገ ነገር የሚገቡ በጉባኤ ቤት ያለፉ ብዙ ካህናት በአዲስ አበባ አሉ። ብዙ መሪጌቶች፣ ብዙ ዲያቆናት አሉ። እንደነዚህ አይነት አጋሰስ የሆኑ አባቶች ደግሞ የቤተ ክርስቲያን አስተዳዳሪ ሆነው 30 ሚሊዮን፣ 20 ሚሊዮን፣ 50 ሚሊዮን እንደፈለጉ እያሹ እንደፈለጉ እየበሉ ሰነድ እያዛቡ እየሾሙ እየሻሩ ዘር፣ ብሔር፣ ቀለም እያጋጩ ያልተገቡ ነገሮችን የሚያደርጉትን ልናጋልጥ ይገባል እና ከዚህ ጋር የተገናኘ መረጃ አንድ አባታችን አስተላልፈዋል። እስኪ አድምጠን እንመለሳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በያላችሁበት ሰላም እግዚአብሔር ይብዛላችሁ። ይህንን ድምፅ የምትሰሙ ሁላችሁም የክርስቶስ ቤተሰቦች እንግዲህ ሰሞኑን ይህ ካህን ወይም ቄስ እንዲሁም ደግሞ ከዚህ ጋዜጠኛ ጋር ዱላ ቀረሽ ክርክር ሲተላለፍ በተለያዩ ሚዲያዎች ላይ ሲሰራጭ ከቲክቶክ ጀምሮ እስከ ፌስቡክ ድረስ ተመልክታችኋል። አዎ እንግዲህ በቤተ ክርስቲያናችን ላይ ይህ ሁሉ ጉድ ይህን ሁሉ መከራ እንደ አዲስ ሆኖ ሲሰራጭ ተመልክተናል። ይህ በጥቂቱ ነው። አዎ ከዚህም የባሰ ከዚህም የበለጠ ቤተ ክርስቲያናችን የተሸከመችው ሸክም መኖሩን ማወቅ ያስፈልጋል ማለት ነው። የእግዚአብሔር ቤተሰቦች እንግዲህ ይህንን አካል ከዚህ በፊት በተለያዩ ሚዲያዎች ላይ እኔ ተናግሬያለሁ። እኔ በተናገርኩበት ሰዓት ብዙዎች ተችተዋል። ለአንተ ስላልሆነ ነው ምናምን የሚል የስድብ ሁሉ ነገር ነበረው። ነገር ግን እውነት እያደረ ስለሚጠራ አሁን አፍራችሁበታል። አዎ እዚህ ቄስ ላይ አሁን አፍራችኋል ብዬ አምናለሁ። አዎ እሱ በሄደበት ቤተ ክርስቲያን ሁሉ ሰላም የለውም። አዎ በመጀመሪያ እስጢፋኖስ በነበረ ሰዓት ሰበካ ጉባኤው ምን ያህል ታምሶ ካህናት ተሰቃይተው እንደሄዱ ችግር እንደገጠማቸው በኋላም ቱሉ ዲምቱ፣ ኋላም ሴሚሲ፣ ቦሌ ሚካኤል፣ ሩፋኤል እነዚህ ሁሉ ሰላም አሳጥቶ የሄደ አለቃ ነው ይህ አለቃ። አዎ የእሱ ደጋፊዎች፣ የእሱ አጋዦች፣ የእሱ ቤተሰቦች መምከር ሲገባችሁ ያልሆነ ስም እየሰጣችሁ ያልተማረውን ተማረ እያላችሁ ያልያዘውን ዲግሪ ተማረ እያላችሁ በየአውደ ምሕረቱ የምትሸልሙ እየጎዳችሁት መሆኑን ማወቅ ያስፈልጋል። አዎ የተማረ አካል እንደዚህ አይሰራም። የተማረ ሰው እውቀቱን ይጠቀምበታል እንጂ ከካህናት ላይ በደል፣ በቤተ ክርስቲያን ላይ በደል አያደርስም። ስለዚህ መምከር ሲገባችሁ በእውነት ሰው ተምሮ ተማረ ቢባል ያስደስታል። ተምሮ ሲያስተምር ያስደስታል። ነገር ግን ምንም በሌለበት ባልዋለበት ላይ ማስተርስ 4 ዲግሪ የያዘ እያላችሁ በየአውደ ምሕረቱ አታሽቃብጡ ለማለት ነው። አዎ ሰውየው እየተጎዳ ነው። አዎ በሰማዩም በምድሩም እየተጎዳ ነው። ከቤተ እግዚአብሔር ከክርስቶስ እየተለየ መሆኑን ያስፈልጋል። ይህም ምሳሌው አንደኛ አፍቅሮ ነዋይ ነው። ያው ከጋዜጠኛው ጋር የሚመላለሱት 39 ሺህ አበል እንደሚከፈለው ነው። ይህ ለቤተ ክርስቲያናችን ውርደት ነው። ጠግቦ ማያድር ሕዝብ ባለበት ሀገር በጣም ከባድ ነው ወገኖቼ። የአዲስ አበባ ሀገረ ስብከትም መመልከት ያስፈልጋል። እንደዚህ አይነት ሰዎቹን ከቤተ ክርስቲያን አውርዶ ከትልቅ ደረጃ ላይ አውርዶ ዝቅ ብለው እንዲሰሩ ማድረግ ያስፈልጋል። አዎ ከምዕመናን ጀርባ ከካህናት ጀርባ እንዲወርዱ ማድረግ ያስፈልጋል። የአዲስ አበባ ሀገረ ስብከት በእውነቱ አቡነ ሕርያቆስ መመልከት ያስፈልገዎታል። በጣም እናዝናለን። ቤተ ክርስቲያናችን እየተሰደበች ነው። ይህንን ለማለት ነው። ለደጋፊዎች በእውነት እየጎዳችሁት ስለሆነ ቤተሰብ ዘመድ ያለው አይመስለኝም። ቢኖርማ ጸበል ወስዶ አስጠምቆ ንስሐ ገብቶ እግዚአብሔርን እንዲያገለግል ያደርጉት ነበረ። ቤተሰብ ስለሌለው ነው። ቤተሰብ ስለሌለው ያው እንግዲህ ልብሱን ጥሎ ለመሄድ ትንሽ ነው የቀረው። ትንሽ ነው የቀረው። ልብሱን ጥሎ በአፍቅሮ ንዋይ ሰክሮ አብዶ ልብሱን ጥሎ ለመሄድ ትንሽ ነው የቀረው።
ለመስጠት ለህዝቡ ለመንገር ጠዋት አውደ ምሕረት መጡ። ደብዳቤም ለእኔ አልደረሰኝም እስከዛ ድረስ አውቃለሁ እንደሚመጡ በ information ደረጃ መጡ። ቃለ ዓዋዲውን አስተማሩ ለህዝቡ ሄዱ። ይህን እያልን ይህን እያልን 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 ፍልሰታ ነበረችና ፍልሰታውም በሱባኤ አሳለፍን፣ በቃለ እግዚአብሔር አሳለፍን። ህዳር 1 ቀን ምርጫ እንዲከናወን ተብሎ ደብዳቤ ከሀገረ ስብከት ደረሰን። ሀገረ ስብከት ነው የሚያስፈጽመው ምርጫውን፣ ክፍለ ከተማ ነው የሚያስፈጽመው። በ22 ሪፖርት ሊያቀርቡ አልቻሉም። እሳቸው ይቅረብ ደብዳቤ ጻፍኩኝ፣ ከቃል አልፌ ደብዳቤ ጻፍኩኝ ለጸሐፊው፣ ለሂሳብ ሹሙ፣ ለምክትል ሊቀመንበሩ በጸሐፊው ሰብሳቢነት ወይም ግንዛቤ አስተባባሪ ሰጭነት ጽሕፈት ቤት ስለሚውል እሱ አብራችሁ ተመካከራችሁ እንድትሰሩ የሚል ደብዳቤ ጻፍኩኝ። አልቀረበም። ህዳር 22 ቀን አገረ ስብከቱ መጥቶ ዛሬ ምርጫ እናደርጋለን እስከ ዛሬ እስካሁን እንዴት ሪፖርት አልቀረበም አለ። እኔ አውደ ምሕረት ሰው ፊት ለምኜ ለሳምንት ተባለ። ለሳምንት ሪፖርት ይቅረብ፣ በዚያው ምርጫ ይከናወናል ተባለ። መጣን፣ ተነጋገርን። አሁን ነጥቡ ትልቁ ምንድነው መሰለህ? ውረዱ ነው ህዝቡ። ሰበካ ጉባኤ እነሱ አንወርድም ነው ከኮሚቴነት አላቅም።
ፍርፋሪ ያለች አይ ቅድም ብለዋል።
አላቅም።
ፍርፋሪ ብለው እሺ፣
ከዚያ አላቅም። ያው ይሄ ሹመቱ አንዳንድ ጊዜ በኮሚቴነት ያረጀ ሰው ረጅም ዓመት የቆየ ሰው አሁን አብዛኛው አንዳንድ አብያተ ክርስቲያን
ፍርፋሪ እንደሌለ ካላወቁ አገልግሎት ወይ ናፍቋቸው ሊሆን ይችላል። ምንድን ነው ምክንያቱ?
የቤተ ክርስቲያን አገልግሎት ይኸውልህ፣ ይሄ ጸዲቅ ተቆርሶ አንድ ሰው ሁሉንም ይበላዋል ይዞራል አይደለ? ስለ ገብርኤል እያስባልክ በተራ ሁሉ ሊደርሰው የሚገባው አንድ ሰው አንዱን ዳቦ ሁሉ አይበላው። ስለዚህ በሁሉም ምዕመናን መዳረስ አለበት። ቃለ ዓዋዲው ነው፣ ህጉ ነው። ድጋሚ ሰው ከፈለጋቸው ሊመርጣቸው ይችላል። ሁለት የመመረጥ እድል አላቸው። አንድ ሰበካ ጉባኤ ሁለት የመመረጥ እድል አለው። 6 ዓመት ካገለገለ በኋላ ያርፍና ሌላ ጊዜ ደግሞ ሌላ ሰው ይመጣል። ህጉ ይሄ ነው። ስለዚህ በ29 ምርጫ ይደረጋል። እነሱ ሪፖርት ያቀርባሉ። አቶ ታምሩ ለሰው ይለቃሉ። መጡ የበላይ አካላት አውደ ምሕረት ሰንበት ትምህርት ቤት እሱ በኋላ ዝርዝሩን ስለሚያውቀው ያስረዳሃል። ሰንበት ትምህርት ቤት ዝርዝራቸውን ስላልሰጡ አዳራሽ ማድረግ አልፈለግንም። አልመጣሁማ ማለት 18 ዓመት በታይ ያለ ህጉ ከ18 ዓመት የሞላው በላይ የሆነ ነው የሚለው ህጉ። ሰንበት ተማሪ ቢሆን ሰንበት ትምህርት ቤት ከ18 ዓመት በላይ የሆኑ የሰንበት ትምህርት ቤት አባል የሆነ ዝርዝር የመጣ መረጃ ያለው ወይን የተመዘገበ የሰበካ ጉባኤ አባላት ካርዳቸውን ይዘው ወይ በአዳራሽ ተመዝግበው ነው የሚለው። ሁለት ነው ህጉ። በአውደ ምሕረትም ይቻላል። ቅድሚያ የሚሰጠው በአውደ ምሕረት ነው። ከዛ በኋላ ይሄ ሁሉ አልተከናወነም። ሰንበት ተማሪዎቹ ችግር ነበረ። እነሱን ተከትለው ሄደው ተፈቷል ችግሩ። ሰንበት ትምህርት ቤቱ አሁን አብረን እየሰራ ነው። ለምን ወኪላቸውን በደብዳቤ ያስገብተዋል። ወኪል አልነበራቸውም። ወኪላቸውን በደብዳቤ ያስገብተዋል። So ምን ሆነ? እዚህ ጋር ሪፖርት ቀረበ። ሪፖርት ከቀረበ በኋላ ምርጫ ተገባ። አውደ ምሕረት ሁሉም ይምረጣል። ብፈልግ እኔ ሌላ ወይም የራሴን ሰው ማስመረጥ ብፈልግ አዳራሽ የምለው እኔ ነበርኩኝ። አዳራሽ ይሁኑ አሉ አቶ ታምሩ። አይ አዳራሽ አሁን ሰንበት ትምህርት ቤት ስም ዝርዝርም አልመጣ። ሁለተኛ ደግሞ ፊት ለፊት ይሁኑ፣ የፈለገው ሰው ምዕመን ሁሉ ይምረጥ። ለአስቀዳሽነት የመጣው ከሌላ ጋር የመጣው እናሰናብታለን።
እግዚአብሔር እረኛ ነው። እረኝነቱም በጣም የተለየ እረኛ ነው። በነገራችን ላይ እረኛ ቀን ከጠበቀ ሌሊት ይተኛል፣ ሌሊት ከጠበቀ ቀን ይተኛል። እግዚአብሔር ግን እኛን ሲጠብቅ ምን አይልም? አይተኛም። እኛ ተኝተን አይተኛም እግዚአብሔር። ሕዝቤን የሚጠብቅ አያንቀላፋ። እረኛ በግ ጠብቆ ጠብቆ መጨረሻ ላይ ምንድን ነው የሚያደርጋቸው? ወይ ራሱ አርዶ ይበላቸዋል፣ ወይ አርደው ለሚበሉ ሰዎች ምን ይላቸዋል? ይሸጣል። እግዚአብሔር እረኛችን ነው። አርዶ ይበላናል፣ ይሸጠናል። ባይሆን እረኛው መድኃኔዓለም ክርስቶስ ስለኛ በ30 ብር ምን ብሏል? አይገርም? በጎቹ ተስማምተው የሸጡት እረኛ እኮ ነው ክርስቶስ። ስንት ትገዛለህ ተባብለው በ30 ብር የሸጥ። እረኛ በጉን አርዶ ስጋውን ይበላል፣ ቆዳውን ገፎ ይለብሰዋል። የእኛ እረኛ ክርስቶስ ግን እኛ በጎቹ ተሰልፈን የእረኛውን ስጋና ደም እንበላለን። ምግብ አድርጎ ለበጎቹ ራሱን የሰጠ እረኛ ነው ክርስቶስ። እረኛ በጎቹን ቆዳቸውን ገፎ ይለብሳል። የእኛ እረኛ ክርስቶስ ግን ስለኛ ስለ በጎቹ እንደ ቆዳ በመስቀል ላይ ተወጥሮ ተሰቅሏል። እርቃኑ። በጣም ይገርማል። የክርስቶስ እረኝነት በጣም አሁን እኛ ለምሳሌ ለዓመት በዓል አሁን አዲስ ዓመት እየቀረበ ነው። ለዓመት በዓል ቤታችን በግ ገዝተን ዓመት በዓል እስኪደርስ አስረ ነው ትንሽ እንክብካቤ አናደርግለት? ደከማችሁ እንዴ? አንንከባከበው? ለምን? አቤት ሳር ባፉ እናጎርሰዋለን፣ ውሃ እናጠጣዋለን። ያ በግ እንደው ምን አይነት ጻድቃን ናቸው ይላል። እንደው adopt ባረጉኝ አይልም። እንደው እዚሁ ተወልጄ ባድግ ጥሩ ነበር ይላል። ለምንድን ነው የምንንከባከበው? እንዳይከሳ እኮ ነው። ምን አያርዱኝም ይላል። ትናንትም አለ ይችሉ ነበር አልነኩኝም ይላል። አይቀርለትም ግን የእረኛ የበግ የኛ የእረኞች ፍቅር እስከ ማረድ ነው። የክርስቶስ ፍቅር ግን ስለ በጎቹ እስከ መታረድ ነው። ይህ እረኛ 100 በጎች ነበሩት። የጠፋው በግ ስንት ነው? ያሉት ስንት ናቸው? የቱ ይበልጣል? በቃ ጦሴን ይዞ ደግሞ አንድ በግ መጣ ቀረ ምን ያደርግልኛል ብሎ አልተኛም። 99ኙን በጎች ትቶ አንዱን በግ ፍለጋ ወጣ ይላል። እግዚአብሔር ይኸውላችሁ ለእያንዳንዱ ነፍስ ዋጋ አለው። አሁን ዛሬ እዚህ ጉባኤ ላይ በጣም ብዙ ሰው መጥቷል። የቀሩ ቀረባቸው ነው የምንለው። እግዚአብሔር ግን የመጣነውን ትቶ ባዶ ወንበሮች ነው የሚቆጥረው። የጠፉ ጉዳይ ያሳስበዋል። አንድም ነፍስ ዋጋ አላት በእግዚአብሔር ዘንድ። በቤተ ክርስቲያናችን ቅዱስ ዮሐንስ አፈወርቅ የሚባል ታላቅ አባት አለ። በአራተኛው ክፍለ ዘመን የነበረ ክሪዞስቶም በግሪኩ አፈወርቅ ያሰኘው የስብከቱ ጣዕም ነበር እና በጣም ብዙ ምዕመናን የሚማሩት መምህር ነበር። በዛሬዋ ቱርክ የምትባል ሀገር፣ ትናንት ቁስጥንጥንያ ወይም ኮንስታንቲኖፕል የምትባል ሀገር በትልቅ ካቴድራል እንደ ሀጊያ ሶፊያ ባሉ ያስተምር ነበር። ፓትርያርክ ነው ቅዱስ ዮሐንስ አፈወርቅ። እዚህ ላይ ፊት ለፊት የምታዩት አትሮንስ እንደውም በእሱ ጊዜ ነው የተጀመረው ይባላል። ቁመቱ አጠር ስለሚል ከፍ ብሎ ለሰው እንዲታይ ተሰርቶ ነው ይባላል። እና ቅዱስ ዮሐንስ አፈወርቅ ሲያስተምር በጣም ብዙ ምዕመናን ሊማሩ ይመጡ ነበር። አንድ ቀን ግን ይገርማችኋል፣ የጣዖት በዓል ይከበራልና ካርኒቫል አለ፣ ጭፈራ አለ ብለው ያን ፌስቲቫል ለማየት ሰው ሁሉ ግልብጥ ብሎ ሄዶ ሊማር የመጣው ሰው አንድ ሰው ብቻ። ስንት ሰው? ቅዱስ ዮሐንስ አፈወርቅ ረጅም ሰዓት ቆሞ ለዛ ለአንድ ሰውዬ አስተማረው። አሁን እውነት እንነጋገር፣ የዛሬው ጉባኤ አንድ ሰው ቢመጣ ይካሄዳል?
እኔም ልጣላ እችላለሁ አይደል? በዛው እንደለመዳችሁት በኦንላይን አታገናኙኝም እንዴ ነው የምለው። ለአንድ ሰው ቆሞ አስተማረ። ፓትርያርክ ነው፣ ልብ አድርጉ። ምን ነክቶ ነው አባታችን ለአንድ ሰው እንደዚህ የደከምከው አሉት። ምን አለ? ክርስቶስ እኮ የሞተው ለዚህም ሰውዬ ጭምር ነው አለ። ነው አይደለም? ሁለተኛ ይመስላችኋል እንጂ ሌላም ቀን የሚመጣው ይሄ ሰውዬ ብቻ ነበር አለ። ገብቷችኋል? ከልባችን ለመምጣት ይርዳን። ሌላ ቀን ከልባቸው ቢመጡ ኖሮ ዛሬ ምን አይሉ አይቀሩም ነበር። የሆነ ነገር ሲመጣ ብን የሚለው ሰው ቀድሞም ከልቡ ስለማይመጣ አንድ ነፍስ ዋጋ አላት። ስለዚህ አንዱን በግ ፍለጋ ወጣ፣ እስኪያገኘው ድረስ ፈለገው። እስቲ በሉ እስኪያገኘው ድረስ ምን አለው? እግዚአብሔር የሚፈልገን ምን እስኪለን ነው? እስኪሰለቸው አይልም፣ አይሰለቸው። እስኪደክሞ አይልም፣ አይደክሞ። እስኪያገኘው ድረስ ፈለገው። እግዚአብሔር እስኪያገኘን የሚፈልግ፣ እኛ ደግሞ ለየት ያለ በጎች እኮ ነን፣ የምንደበቅ በጎች። በዚህ ሲመጣ በዚህ የምንሄድ። እስኪያገኘው ፈለገው። ባገኘው ጊዜ አነሳና በትከሻው ተሸከመው።
በፍጹም ተኩላዎች ነን በእውነቱ። እየሮጡ መቁረብ አይደለም ክርስትና። እንዴት ይሻለናል? ምን ብንደረግ ነው የሚሻለው? በጦር እየተወጋ የሰበከው ወንጌል እኮ ነው። መቀለጃ አይደለም፣ ነጠላ አይደለም ክርስትና። እንዴት መታረቅ ያቅተናል? የገዛ ፍትወቶቻችን ማሸነፍ ቢያቅተን ይቅርታ ያቅተናል እንዴ? ምንም ልናገር ይከብደኛል። ከዚህ ስንፍናችን መንቃት አለብን። ዛሬ ካልነቃን ሰይፍ ይበላናል። ቤተ ክርስቲያንም ከእጃችን ትነጠቃለች። የማትነሳ ከሆነ መብራቱን አጠፋዋለሁ ብሏል ክርስቶስ። ያጠፋዋል። ክህነቱም ይታጣል፣ ቤተክርስቲያኑም ይታጣል፣ ቁርባኑም ይቀራል። ክርስቲያኖችን ለመጨረስ ዘንዶው ስለቱን አዘጋጅቶ ሰይፉን ስሎ ጨርሷል። ስንት ክርስቲያን በሰይፍ እየተቀላ በየገደሉ እየተወረወረ ጠላቶቻችሁን ውደዱ ብሎን ወዳጃችን መውደድ ካቃተ ምንድን ነው የሚበጀን? ምን የሚበጀን? እስኪ እግዚአብሔር ያሳያችሁ። ለአሕዛብ እራሩላቸው፣ አሕዛብን ውደዱ ተብለን የገዛ ወንድማችን በአንድ መቅደስ እየቆረብን ከአንድ ማኅፀን ከጥምቀት ተወልደን የአንድ እናት የድንግል ማርያም ልጆች የአንድ አባት የእግዚአብሔር ልጆች መዋደድ ካቃተ ምን ይሉታል? እስቲ እግዚአብሔር ያሳያችሁ። እስቲ እነ ቅዱስ ጊዮርጊስን ክርስትና አስቡት። መርዝ በጥብጦ እየሰጠው እኮ ወዳጄ መርዙን ስጠኝና አንተ ቶሎ ክርስቲያን ሁን ነበር ያለው። መርዝ በጥብጦ። እስቲ አሁን አልታረቅም የምትሉት ወንድም፣ አልታረቅም የምትሏት እህት መርዝ በጥብጣባችኋለች፣ በጥብጦባችኋል። ምን እንመልሳለን? በዚያ ጊዜ የፍቅር አምላክ ሲመጣ በፍቅሬ ኑሩ ብሎ ነግሮን ማለት ነው። ጥቅሱንም ለመድ ነው። ምን ይደረጋል? ለመድ ነው በቃ። ፍቅር የሚለው ተለመደ። እንዲሁ መጽሐፍ ቅዱስን ፋቀውና የሆነ ጊዜ መልአክ መጥቶ ይንገረን። ዛሬ እንጂ ነገ እኛ አይደለም። ቀን መብራት ነው። እግዚአብሔር መቼ እንደሚያጠፋው አይታወቅም። ዛሬ ማታ ልም ያደርገዋል ይችን የቀን መብራታችን። እድሜ ብርሃን ነው። ብርሃን ሳለላችሁ ተመላለሱ ብሏል። ዛሬ ክርስቶስ መብራቲቱን እፍ ካላት የለም። መተን ንስሐ ልግባ የለም። እባክህ አንድ ቀን ፍቀድልኝና ተመልሼ ከቄስ ጋር ተገናኝቼ ልምጣ የለም። ክርስቶስ ወይ መልሼ ዛሬ ተቆጣህ ብለህ ብትፈርድብኝ አንድ ቀን ወደ ዓለም ተመልሼ ያልተቆጣ ሰው ሁኜ ልመለስ አይፈቀድም። የአንድ ቀን ዛሬ የዓመታት እድል ሰጥቶን ከወሰደን በኋላ ግን የአንድ ቀን እድል እንኳን አይሰጠንም። ቄስ አሁን አይደንቃችሁም? ቄስ እኮ ይደንቃል። የምናውቀው ቄስ እኮ ነው ግጥም አድርጎ የሚበላ፣ ግጥም አድርጎ የሚተኛ፣ ለሽ ብሎ የሚያድር። ኋላ ግን ምን ያደርጋል? ህብስት አቅርበንለት የአምላክ ስጋ አድርጎ ይሰጠናል። ቄስ ሲያዩት ሰው ይመስላል።
የተወዳችሁ ቤተሰቦቻችን ይህንን መረጃ ለመላው ዓለም ጉልበት እንዲኖረው like ና share በማድረግ ትብብር አድርጉ እያልኩኝ እሰነባበታለሁኝ። ሰናይ ቆይታ ይሆንላችሁ። ተሰነባበትን።